ወራህመቱላሂ ወበረካቱ።
አይሰማም?
ይሰማል። እሺ።
ጥያቄ ነበረኝና።
እሺ፣ ጥያቄ ምንድን ነው?
እኔ ያልገባኝ ነገር እንትን ነው እንግዲህ ያው ወይም እንትን ሳይሆን እስልምናና ክርስትና የቱ ይቀድማል የምለው ነው። እና እሱ እስኪ ጠይቄ ነበረ፣ ግን የሚያውቁ ስላላገኘው አንተ ትሻላለህ በሚዲያ ምናምን እንማርሃሉ እንድትመልስልኝ ፈልጌ ነው።
መልካም። እሺ፣ ክርስቲያን ነህ አይደለ?
አዎ፣ እኔ ክርስቲያን ነኝ።
መልካም። እሺ፣ እንግዲህ አሁን ክርስቲያኖች የራሳቸው መለኮታዊ መጽሐፍ አለ ብለው የሚያምኑት አለ፣ መጽሐፍ ቅዱስ። ሙስሊሞች ደግሞ ልክ እንዲሁ ቁርአን የሚባል መለኮታዊ ቃል አለን ብለው የሚያምኑት አለ። ፍትሃዊ የሆነን ከሁለቱም መጽሐፍቶች ያመዛዘንን አምላክ በነቢያት በኩል የደነገገው ሃይማኖት የትኛው ነው የሚለውን እንመለከታለን። ስለዚህ በመጽሐፍ ቅዱስ ላይ ስንሄድ መጀመሪያ እንደመሆነ መጠን ከእስልምና ልጀምርልህና ወደ መጽሐፍ ቅዱስ እንሄዳለን። አምላክ ቃል በቃል ሙስሊም ሁኑ ብሎ ሲያዝ እናያለን በቁርአን ላይ። እስልምናን እኔ ደነገግኩላቸው እስልምናን ተከተሉ ሲል እናያለን። አንደኛ እሱ ነው። ሁለተኛ ነቢያቶች ሙስሊም ሁኑ እስልምናን ተከተሉ ሲሉ ቃል በቃል እናያለን በቁርአን ላይ። ለዚህ ሁሉ ማስረጃ እሰጥሃለሁ። ይሄን ግን መጽሐፍ ቅዱስ ላይ ሄደን ስንፈልገው ጊዜ እግዚአብሔር አንዲትም ቦታ ላይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ልክ እንዲሁ ነቢያቶች ከነቢያቶች መካከል አንድ ነቢይ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም በፍጹም። አሁን ይሄን ከቁርአን ላይ ማስረጃ ሰጠህ ጊዜ ምን ይላል አምላክ ራሱ ሲናገር? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ዘንድ ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። በሌላ ቦታ ላይ ምን ይላል? ولا تموتن إلا وأنتم مسلمون አለ። አደራ ሙስሊሞች ሆናችሁ እንጂ አትሞቱ ይለናል። በሌላ ቦታ ላይ ምን ይላል? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። በሌላ ቦታ ላይ ምን ይላል? ورضيت لكم الإسلام دينا ይላል። ከሃይማኖት ሁሉ እስልምናን ብቻ ነው የወደድኩላችሁ እያለ ይናገራል። ልክ እንዲሁ ነቢያቶችም ትውልዶቻቸውን ልጆቻቸውን አደራ ሙስሊም ሁኑ ሲሉ እናያለን። ቃል በቃል ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون ይላል። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሆናችሁ እንጂ አትሙቱ ይላል። ያው ነቢያቶች ሙስሊም ሁኑ እያሉ ሲያዙ እናያቸዋለን ማለት ነው። እና ይሄን ይመስላል። አምላክ ነቢያትም እንዳዘዙበት ቃል በቃል ቁርአን ላይ ይገኛል። መጽሐፍ ቅዱስ ላይ ስንሄድ እግዚአብሔር አንዲት ቦታ ላይ ከኦሪት ድረስ ክርስቲያን ሁኑ ብሎ ያዘዘበት ቦታ የለም። ልክ እንዲሁ ነቢያቶች አንድም ነቢይ ክርስቲያን ሁኑ ብሎ ህዝቡን ያዘዘበት አንዲትም ቦታ የለም። አንድ ልክ እንዲሁ በመጽሐፍ ቅዱስ ላይ አከሌ ነቢይ ክርስቲያን ነበር ተብሎ የተጻፈ የለም። ወደ እስልምና ስንመጣ አብርሃም ሙስሊም ነበር የሚል ቃል በቃል አሳያለሁ። በሱረት አል ኢምራን ምዕራፍ 3 ቁጥር
እሺ፣ እዚህ ጋር ትቀጥላለህና እዚህ ጋር አቋርጠህ እኔም እኮ አሁን ጥያቄ ያመጣህልኝ አብርሃም ሙስሊም ነበረ፣ ኖህም ሙስሊም ነበረ የሚለውን ዋናው ጥያቄ እኔ target እንትን ያደረኩበት ገባ አይደለ? እና እስልምናና ክርስትና ያው አብርሃም እንትን ነበረ፣ እስላም ነበረ ካልክ ያው እስልምና ከክርስቲያን በፊት እንደነበረ ነው የሚያሳየው አይደለ? አዎ፣ በአንተ አባባል። እና ቁርአን ደግሞ ልደተ ኢየሱስ ክርስቶስ በኋላ፣ ከኢየሱስ ክርስቶስ በኋላ እንደመጣ ነው የሚናገረው አይደለ? እስልምናስ በፊት ነበረ፣ ከክርስትና በፊት ነበረ ወይስ አልነበረም? እሱ ነው የ target እንትን ያደረኩበት ለማወቅ የፈለኩት።
ቁርአን መቼ ነው የመጣው የሚለው አሁን የእሱ ሌላ ጥያቄ ነው። ቁርአን መቼ ነው የመጣው ከሆነ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመጨረሻው ዘመን ላይ ነው የመጣው።
እስልምና ነው፣ እስልምና ነው። ጥያቄ ላይ እስልምናና ክርስትና የቱ ይቀድማል ነው መጀመሪያ የመጣው።
እና ቅድም ተናገርኩኝ እኮ፣ ቅድም ተናገርኩኝ። አምላክ የደነገገው ሃይማኖት እንደሆነ ቃል በቃል እየተናገርኩ ነው። መጽሐፍ ቅዱስ ላይ እግዚአብሔር የትኛውም ቦታ ላይ ክርስትና የለም እያልኩ ነው።
እሺ፣ እና ማስረጃው ከቁርአን ነው አይደለም የሚሆነው?
እሱማ ሙስሊሞችን መጥተህ ጥያቄ ስጠይቅ ጊዜ የመረጃ ምንጫቸው ቁርአንና ሐዲስ ነው። ልክ ከሆነ እኔ ስለ ክርስትና ብጠይቅህ ከመጽሐፍ ቅዱስ ብቻ ነው አይደለ መሰጠኝ ነው ሌላ መጽሐፍ አለ?
አይ፣ እኔ እዚህ ጋር እንትን ያደረኩበት ከቁርአን ከሆነ ከክርስቲያን በኋላ ስለመጣ እንዴት ታዲያ እስልምና
የቱ ጋር ነው ከክርስቲያን በኋላ ነው የመጣው ቁርአን የሚለውን የት ነው ያገኘኸው?
ከክርስቲያን በኋላ ነው ቁርአን የመጣ የሚለውን ማስረጃ ምንድን ነው?
ያው ከተውራትና እንጂል የምትሉት አይደለ እንዴ? ከዛ በኋላ አይደለ የመጣ ቁርአን?
ተውራትና እንጂል የኛ እኮ ነው፣ አምላካችን ነው ያወረዳቸው እነዛን ነው። ክርስትና ነው ያልከው አይደለ? ከክርስትና በኋላ ነው የመጣው እስልምና ወይንም ቁርአንና ሐዲስ። ቁርአን ያለህ ማን ነው?
ቁርአን ነው እኔም ብዬ
አንተ ተውራትና እንጂል የኛ መጽሐፍቶች ናቸው። በእኛ በቁርአን ላይ ይገኛሉ። ምን አይነት መጽሐፍት እንደሆነ ታውቃለህ? ተውራትና እንጂል።
አይ፣ በእናንተ አባ ግን ያንተ ነው መጽሐፉ፣ አንተ የምታምንበት ነው።
አንተ ጥያቄ ስትጠየቅ ከመጽሐፍ ቅዱስ ነው ማስረጃ የምሰጥህ አልክ አይደለ? እኔንም ሙስሊም ጋር መጥተህ ስትጠይቅ ጊዜ ከቁርአን ነው ማስረጃ የምንሰጥህ እኛ። ገብቶሃል አይደለ?
እና ይኸውልህ ተቀባይነት የሌለው የሚያደርገው እኮ እዚህ ጋር ምን እንደሆነ ታውቃለህ? አብርሃም በፊት እንደነበረ፣ ቁርአን ሳይወርድ በፊት እንደነበረ አይደለም የምታምነው? ስለዚህ ከድሮ አምጣልኝ ነው ያልኩህ እንጂ
Okay፣ ከድሮ ግዴታ መምጣት አለበት ስለ አብርሃም፣ ካልሆነ ከድሮ ካልሆነ አትቀበልም።
አዎ፣ ተቀባይነት የለውም፣ ተቀባይነት የለውም።
በጣም ጥሩ። አብርሃምን አንተ እንዴት ልታውቅ ቻልክ? ከሙሴ በፊት ከነበረ መጽሐፍ አምጣ እናሳየን። በአንተ በመጣህበት ሚዛን።
አንተ እኮ ነህ ሙስሊም፣ አብርሃም ሙስሊም ነበር አላልክም?
ችግር የለውም። እሺ፣ አሁን አንተ አብርሃም የሚባል ሰው አውቃለሁኝ ብለሃል አይደለ? አዎ፣ አብርሃምን እንዴት ልታውቀው ቻልክ? በአብርሃም ጊዜ ከነበረ መጽሐፍ አሳየን ማለት ነው። አሁን ስለ አብርሃም
እና ጥያቄ አሁን እኮ እኔ ጥያቄ ሳልጨርስ ወደ እኔ ጥያቄ እየገባ ነው። ገባ አይደለ?
ይኸውልህ፣ እኔማ መልሱን መለስኩልህ ቅድም። ያንን መልስ እኔ አልቀበለውም ካልክ አትቀበል፣ ግዴታ አይደለም ባንተ ላይ፣ ገብቶሃል አይደለ? ነገር ግን አሁን አንተ ባመጣኸው ሚዛን በራስህ በዚያ ትጠይቃለህ። እኔ ማስረጃ የምቀበለው በአብርሃም ጊዜ ከነበረ መጽሐፍ ነው አልክ። ገብቶሃል አይደለ? እንደሱ ከሆነ ስለ አብርሃም አንተ በአብርሃም ጊዜ የነበረ መጽሐፍ አለህ ወይ? እንዴት ልታውቀው ቻልክ አብርሃም?
አንተ እኮ አብርሃም እስላም ነው እያልከኝ ነው፣ እና ማስረጃው ከቁርአን ነው ስትለኝ ከቁርአን የድሮ ስለሆነ ከድሮ አምጣልኝ ነው ያልኩህ። አሁን ጠያቂ ነኝ እኔ፣ ገባህ አይደል?
እኔ ደግሞ መለስኩልህ። በቃ እኔ ከቁርአን ብቻ ነው ያለው አልኩህ። እሺ፣ አሁን ደግሞ አንተ አብርሃም
እሺ፣ እዚህ ጋር ጨርሳለሁ፣ መልሳለሁ፣ መልሳለሁ። ቆይ።
ትጠይቃለህ፣ አብሽር፣ ችግር የለውም። አብርሃምን አንተ ያወክበትን መጽሐፍ ከሙሴ በፊት ከነበረ አንድ መጽሐፍ ስጠኝ፣ በአብርሃም ዘመን ከነበረ ያው።
እኔ ከመጽሐፍ ቅዱስ አመጣልሃለሁ፣ ችግር የለውም።
መጽሐፍ ቅዱስ ማን ጠየቀህ? መጽሐፍ ቅዱስ የመጣው ከአብርሃም በኋላ ነው አይደለም?
ማን?
መጽሐፍ ቅዱስ።
መጽሐፍ ቅዱስ ነው። ከአብርሃም በኋላ ነው እንጂ የመጣው።
ታረሳ ይሄ ለራሱ ሲሆን logic ን ይጠቀመዋል። አያችሁ አይደለ? ለራሱ ሲሆን ከአብርሃም በኋላ የመጣ መጽሐፍ ማስረጃ እንሰጥሃለን። ወይ ረጋ ብለህ ስለ እስልምና ሲሆን ግን በዛው ጊዜ ከነበረ መጽሐፍ ነው የምፈልገው።
ይኸውልህ፣
አያችኋቸው አይደለ?
ቁርአንና ከኦርቶዶክስ ከእንትን በኋላ፣ ከክርስትና በኋላ የመጣ ቁርአን እንደሆነ ታምንበታለህ፣ አንተ ታምንበታለህ። ገባህ አይደለ? ስለምታምንበት ከዛ አምጣልኝ ስል ደግሞ
አላምንም። እኔ የማላምነውን ለምን ታምናለህ ትላለህ? ቁርአን የመጣው ከክርስትና በኋላ እንደሆነ ታምናለህ አልክ። ማን ነው እንደሱ ብሎ የነገረህ? እኔ አምናለሁ።
እና ከዛ በፊት ነው፣ ከዛ በፊት ነው።
ክርስትና የሚባል ሃይማኖት የለም ሲጀምር ዓለም ላይ። ካለ ማስረጃ እናሳየና።
ነብይ መሐመድ ከኢየሱስ ክርስቶስ በኋላ ነው የመጣው ወይ በፊት ነው የመጣው?
ስለ ክርስቶስ አይደለም እያወራህ ያለሁት። ክርስትና የሚባለው ሃይማኖት እንዳለ
ከዛ ጋር የተያያዘ ነው።
የተያያዘ እንደሆነ አስረጃኝ በማስረጃ ክፈትና፣ ያላ ክፈትና አሳየን። ትልቁ
በፈጣሪ አለ። በጣም ታስቀኛለህ ግን ማርያም። እኔ እኮ ስነ ስርዓት ነው የጠየቀው ወይም አልተሳደብኩም። ገባ አይደለ? እኔ እንደዚህ መልስ ከሌለ ደግሞ መልስ የለኝም ነው የምትለው።
ማን ተሳደብክ አለ? እና እኔ መለስኩልህ፣ እኛ መልሳችንን መለስንልህ አይደለ? አንተ ደግሞ ምን አልክ? ቁርአን የመጣው ከክርስትና በኋላ ነው አልክ። እየደጋገምኩ ስለዚህ እንደዛ የሚለውን ማስረጃውን አሳየን። ቢያንስ ከመጽሐፍ ቅዱስ ላይ ክርስትና የሚባለው ሃይማኖት መጽሐፍ ቅዱስ ላይ እንዳለ አሳይ እስኪ። ከዚያ በኋላ ክርስትና ማነው ቁርአን የመጣው ከመጽሐፍ ቅዱስ በኋላ ከክርስትና በኋላ ነው ማለት ትችላለህ። አብሽር፣ ማስረጃ አሳይ ብቻ ነው የተባልከው ለተናገርከው ንግግር። ያላ።
እሺ፣ ማስረጃ አመጣልሃለሁ፣ ግን አሁን አይደለም ወይም ነገ ምናምን አመጣልሃለሁ። ምክንያቱም ፈትሽ ከዛ እንትን ስለማወጣለህ ማለት ነው።
አብሽር፣ ችግር የለውም። ነገር ግን ይኸውልህ እግዚአብሔር የትኛውም ቦታ ላይ ክርስቲያን ሁኑ ብሎ አላዘዘም። ይህን ሃይማኖት መጽሐፍ ቅዱስ በፍጹም አያውቀውም። ገብቶሃል አይደለ?
አለ እሱ ችግር የለውም። እሱ ለእኔ ሸክም ይሆንብኝና እኔ አመጣልሃለሁ። ግን በሌላ ቀን የምታስገባኝ ከሆነ ማለት ነው።
ችግር የለውም። ደስ ባለህ ጊዜ ና ትገባለህ። እግዚአብሔር ክርስቲያን ሁኑ ብሎ የተናገረበትን ቦታ ቦታቸው አለ አይደል? ልክ እንዲሁ ደግሞ ነቢያቶች ክርስቲያን ሁኑ ብሎ ያዘዙበት ቦታ ከፍተህ ይዘህ ትመጣለህ ማለት ነው።
እኔ ችግር የለውም።
አሁን ግን ነቢያቶች ሙስሊም እንደነበሩ ከመጽሐፍ ቅዱስ ባሳየህ ምን ትላለህ? እስልምና የሚለውን ቃል በቃል ባሳየህ
ከመጽሐፍ ቅዱስ
ያ ትቀበላለህ?
ኧረ እኔ አልቀበልም። ምክንያቱም ማስረጃ ወይ application ኑ የተሳሳተ application ሊሆን ይችላል፣ አይታወቅም። ምክንያቱም በዚህ ሰዓት
የምን application?
ከመጽሐፍ ቅዱስ እሺ ንገረኝ እስከ የትኛው ምዕራፍ ነው? ምን የሚለው ነው?
መጽሐፍ ቅዱስ በምን ቋንቋ ነው የተጻፈው? መጀመሪያ
በግሪክ።
ብሉይ ኪዳን በግሪክ ነው የተጻፈው።
ያው በግሪክ ነው። ከዛ በግዕዝ እንትን ተተርጉሞ ነው እንትን የተባለው።
Okay፣ ግሪከኛ ተናጋሪ ነበሩ ነቢያቶች?
አ
ነቢያቶች ግሪከኛ ተናጋሪ ነበሩ?
አይ፣ ግሪክኛ መሆናቸውና አለመሆናቸው እርግጠኛ አይደለሁም።
ለማንኛውም ዕብራይስጥ ነው መጀመሪያ ብሉይ ኪዳን የተጻፈው በዕብራይስጥ። ዕብራይስጥ እንደሆነ ትሰማለህ አይደለ?
እሺ።
አዎ። ስለዚህ በዕብራይስጡ ሄደን እንየው። ቀጥታ ቃል በቃል እስልምና የሚለውን ላሳይህ።
በአማርኛው ላይ አለ ወይስ በዛ እንትን ነው ወይ ራስን
ቀይረዋለን፣ ችግር የለው። ወደ አማርኛ ወይ ወደ እንግሊዝኛ ወደ ፈለግከው ቋንቋ መቀየር ትችላለህ። ዕብራይስጥ
እና ከመጽሐፍ ቅዱስ ምዕራፏ ትነግረኝም እኔ ሄጄ ላወጣው እችላለሁ።
ግሪከኛ ልታወጣልን ትችላለህ። ና አውጣልን፣ ችግር የለውም። ዕብራይስጡ የምታወጣ ከሆነ ክፈት።
ምን የምለው? እሺ ከፍታለሁ።
ዕብራይስጡን ክፈትልን አንዴ። እሺ።
እሺ፣ እየከፈትኩ ነውና
Bible Hub ላይ ግባ።
ወደ app ኡ ሲገባ ግን እምቢ እያለኝ ነው እና screenshot አድርጌ ላመጣው ነበር። ዘማላ
Bible Hub ብለህ ጻፍና ያመጣልሃል። ብሉይ ኪዳንም አዲስ ኪዳንም አሉ እዛ ጋር በዕብራይስጥና በግሪክ።
እሺ፣ Bible ኡ አለኝና Bible ኡ አለኝ። የማን ምዕራፍ ነው ንገረኝና ምዕራፍ አውጥቼ screenshot አድርጌ ለጥፈዋለሁ።
የምን Bible ነው ያለህ? ዕብራይስጡ አለ?
ዕብራይስጥ መጽሐፍ ቅዱስ።
እሱ መጽሐፍ ቅዱስ አይደለም። እጅህ ላይ ያለው የአማርኛው ነው የምትለው?
አማርኛ። አዎ።
እሱ መጽሐፍ ቅዱስ እኮ አይደለም፣ የመጽሐፍ ቅዱስ ትርጉም ነው እሱ።
ይህ መጽሐፍ ቅዱስ አለ
ማለት መሰረታዊ ቋንቋ የተጻፈበት እሱ መጽሐፍ ቅዱስ ጠራውና
እሺ፣ አንተ አሳየኝና ከዛ አየዋለሁ። ችግር የለውም።
ነው። አንተ ከመጀመሪያው ገና ላሳየህ ስለ application ምናምን ስላልክ ነው። አንተ በራስህ በእጅህ እንድታይ ስለፈለግኩ ነው። ስልክ አምጣና ተመልሰህ ግባ። ደስ ባለ ሰዓት
Application ኑ ይኸውልህ፣ application ኑ
ችግር የለውም። Bible ዕብራይስጡን ሄደህ አንተ ራስህ እየከፈትክ ላሳየህ ፈልጌ ነው።
በአማርኛ አለ። ክፈተው፣ ችግር የለውም። ክፈተውና እዛ ሄጄ እፈልገዋለሁ። እርግጠኛ ለመሆን ደግሞ እዛ ሄጄ እፈልገዋለሁ። ችግር የለውም።
አብሽር በቃ።
ግባ።
እሺ፣ እንግዲህ እስልምና የሚለውን ቃል በቃል ልክ እንዲሁ ሙስሊም የሚለውን ቃል በቃል እናየዋለን።
ሰላም አለይኩም። ማውራት ትችላለህ እንዴ?
ምንድን ነበር? ክፈቴ።
ወይ ሰላም ነው?
ላ አልሐምዱሊላህ። ወአለይኩም ሰላም።
እና ጓደኛዬ ሻሃዳ መያዝ ትፈልጋለች፣ እንዳትዝ እንትን እንድትል ፈልጌ ነበር።
አብራሽ አንቺ ጋር አለች አሁን?
አዎ፣ ከኔ ጋር ናት።
እሺ ታውራኝ። ሰላም፣ እንዴት ነሽ?
አውጣ አስገባ።
ያለን። እሺ፣ እስልምናን መቀበል ፈልገሽ ነው?
አይ፣ መጀመሪያ ሙስሊም ነበርኩ።
እሺ።
ከዛ 2 ዓመት ምናምን ደግሞ ቤተሰብ ጋር አይደለም፣ አዲስ አበባ አጎቴ የአባቴ ወንድሞች ግማሹ ክርስቲያን ነውና በዛ ምክንያት በቃ ተሳስኩ ማለት ነው።
እሺ፣ አሁን ወደ እስልምና መመለስ ፈልገሽ ነው?
ከዛ የኔ ቤተሰብ ሁሉ ሙስሊም ስለሆነ ወደ ቤተሰብ ሆኜ መኖር ፈልጋለሁ። በቃ።
የምለውን ቃል አብረሽኝ የተከተልሽ በይ። አሽሀዱ
አሽሀዱ
አላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ አነ
አነ
ሙሐመደን
ሙሐመድን
ረሱሉላህ።
ረሱሉላህ።
በቃ ስለ ሶላት አሰጋገድ ምናምን ታውቂያለሽ አይደለ?
አውቃለሁ።
በቃ ሻወር ውሰጂና ሶላትሽን ጀምሪ። እስላማዊ ትምህርቶችን ተከታታይ ከጓደኞችሽ ጋር።
እሺ፣ አመሰግናለሁ።
አይሽ እሺ፣ ተከታተል። እሺ አበራ ያውና Bible Hub ላይ ገባ።
ሰላም አለይኩም ኡስታዝ።
አንዴ mute አድርገኝ ያለ Bible Hub ላይ ስትገባ ጊዜ Bible Hub ብለህ እዚህ ጋር ከኦሪት ዘፍጥረት እስከ ራዕይ ድረስ አለልህ። ይታያል። ኦሪት ዘፍጥረት እያየህ ነው፣ እየሰማኝ ነው?
አዎ።
አዎ፣ ከኦሪት ዘፍጥረት ያው እስከ ራዕይ ድረስ አለልህ እስከ መጨረሻው። እዚህ ጋር ብሉይ ኪዳን በዕብራይስጥ፣ አዲስ ኪዳን በግሪክ ተቀምጠውልሃል። እዚህ ጋር ትገባለህ፣ መጽሐፈ ኢዮብ ጋር ትገባለህ። ያው መጽሐፈ ኢዮብ Job ላይ ትገባለህ።
መጽሐፈ ኢዮብ፣ እሺ።
አዎ፣ Job የሚለው ላይ ትገባና እዚህ ጋር ምዕራፍና ቁጥር ታስቀምጣለህ። ምዕራፍ 22 ቁጥር 21። መልካም። አሁን ቀጥታ ትገባለህ። እዚህ ጋር ይህንን ወደ ዕብራይስጥ ለመግባት Hebrew የሚለው እዚህ ጋር ይታያል አይደለ? HEB የሚለው። እሺ፣ Hebrew የሚለውን ይሄን ትጫነዋለህ። እዚህ ጋር ወደ ዕብራይስጥ ቃል በቃል ይፈታልሃል። እዚህ ጋር ያ አሁን ይሄን ወደ አማርኛ እየቀየረን እንሂድ። እኛ የምንረዳው አማርኛ ቋንቋ ስለሆነ እዚህ ጋር ነው። ለአንዱ አምላክ ወይም ለእግዚአብሔር መገዛት ማለት ኢስላም ማለት ነው ብሎ ቃል በቃል ያስቀምጥልሃል። እንመለከተዋለን። እስኪ ወደ አማርኛ እንቀይርልን። እየዞረች ነው፣ እንጠብቃት። መልካም። ያው ኢዮብ 22 21 ይላል። ይታያል አይደለም?
ኢዮብ 21 22።
22 21 ያዘው፣ screenshot አድርገው።
አዎ።
አዎ፣ ወደዚህ ጋር ወደ ትይዩ ዕብራይስጥ ሂድ ይላል። ያው ወደ ትይዩ ዕብራይስጥ ሂድ ይላል። ቃል በቃል የሚፈታልህ ቦታ ነው። እዚህ ጋር እችን ቁጥር ትጫናታለህ። ይህን ቃል በቃል እዚህ ጋር ይፈታልሃል።
እሺ።
አሁን እዚህ ይሄን ወደ አማርኛ እንቀይረው። አዎ፣ አሁን እዚህ ጋር ወደታችን እንወርዳለን። ያው እዚህ ጋር ምን ይላለች? እቺ ቃል ምን ትላለች?
ኢስላም ይላል።
ኢስላም ይላል። ምን ማለት እንደሆነ እዚህ ጋር ያስቀምጣል። ለእግዚአብሔር መገዛት ማለት ነው ብሎ አስቀምጦታል። ለእግዚአብሔር መገዛት እንግዲህ በእስልምና ለአላህ መገዛት ማለት ኢስላም ማለት ነው። እንደምናውቀው በአማርኛ እንደ ኢትዮጵያ አምላክን እግዚአብሔር ብለው ነው የሚጠሩት። ለዚያ ለአንዱ አምላክ መገዛት ማለት ኢስላም ማለት ነው። ሙስሊም ብሎ እዚህ ጋር አስቀምጦታል። በዚህ መንገድ ላይ ያለ ሰው ምን ተብሎ ይጠራል? ያው እዚህ አጠገቡ ጋር ሙስሊም ይላል። ይታያል።
Translate ኡ ግን ትክክል ነው።
አዎ ትክክል። በፈለክ ቋንቋ ሄደህ መቀየር ትችላለህ። ደስ ባለህ ቋንቋ።
እሺ ሄድ።
ወደ አረበኛ ቀይሬ ላሳያችሁ። ለምሳሌ ወደ አረበኛ ስቀይረው
አይ no, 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 no፣ ችግር የለውም፣ ችግር የለውም። ሂድና በ check በማድረግበት
በራስህ ሄደህ check አድርገው።
አዎ፣ እኔ በሌላ check አድርገዋለሁ። ችግር የለውም። እሺ።
አየሽ እና ቀደሙን እንድትረዳ ያክል ነቢዩ መሐመድ እኔ የሙስሊሞች መጀመሪያ ሲሉ ጊዜ ሁሉም ነቢይ ከተላከለት ትውልድ አንጻር የመጀመሪያ ትእዛዝን የሚቀበል ከአምላክ እሱ ነው። ገብቶሃል አይደል? ነቢይን ቀድሞ የአምላክን ትእዛዝ የሚቀበል የለም። ሙስሊም ማለት ለአምላኩ ታዛዥ ወይንም የሚገዛ ማለት ነው። እንግዲህ ለመጀመሪያ ጊዜ ትእዛዝን ተቀብሎ የሚፈጽመው ማን ነው ከተባለ ከአምላክ ነቢይ ነው። ያ ነቢይ ከተላከለት ትውልድ አንጻር የመጀመሪያ ሙስሊም፣ የመጀመሪያ አምላክን ትእዛዝ ተቀብሎ የፈጸመ ይባላል። አይደለ? ሙሴን በዚሁ መሰረት በቁርአን ላይ የመጀመሪያ አማኝ ብሎ ይጠራዋል። ያ ሲባል ከዚያ በፊት ያሉትና አብርሃም አማኝ አይደሉም ብለን ሳይሆን የምንረዳው ከትውልዱ አንጻር የመጀመሪያ አማኝ ነው። እምነት መጀመሪያ የሚያምነው ነብይ ነው። ነቢይን ጠርቶ ነው አምላክ እርሱን ካናገረው በኋላ ወደዚህ መንገድ ደግሞ ህዝቦችህን ጥራ ይለዋል። ከህዝቦቹ አንጻር ምንድን ነው ከተባለ ያ ነቢይ የመጀመሪያ ሙስሊም ይባላል። የመጀመሪያ አምላክን ትእዛዝ የተቀበለና የፈጸመ ማለት ነው። እና አንጻራዊ መጀመሪያነት ነው። ገብቶሃል አይደል? አንጻራዊ መጀመሪያነት ነው። ከአንድ ቤተሰብ ለምሳሌ አንድ ሰው እስልምናን ቢቀበል እኔ ነኝ መጀመሪያ እስልምናን የተቀበልኩት ይላል ይሄ ልጅ። Okay፣ ከእርሱ በፊት እንዳለ ያ ሁሉ ህዝብ የሰለመው ሁሉ ከሃዲ ነው ማለት ነው አይደለም። አንጻራዊ መጀመሪያ እምነት ነው። ከቤቱ አንጻር እየተናገረ ነው ይሄ ሰው። አየህ፣ እኔ ነኝ መጀመሪያ እስልምና የተቀበልኩት ብሎ ቢናገር አይ ተሳስተሃል አንለውም። ከማን አንጻር እየተናገረ ነው ይሄ ሰው የሚለውን ነው ሄደን የምንጠይቀው። ገብቶሃል አይደል? ስለዚህ ከቤቱ አንጻር ይሄ ሰውዬ የመጀመሪያ ሙስሊም ይባላል። ከትውልድ ሁሉ ግን ከተባለ አይደለም። ብዙ የቀደሙ ሰዎች አሉ የሰለሙ ህዝቦች።
አሁን ነቢዩም ሰለላሁ ዐለይሂ ወሰለም እኔ ሙስሊሞች መጀመሪያ ሲሉ ጊዜ ከትውልዳቸው ሙስሊሞች የመጀመሪያ ሙስሊም ነኝ እያሉ እየተናገሩ ነው። ይሄን ትርጓሜ ከራሴ ሳይሆን የምነግራችሁ እንዳለ ሙፈሲሮችን ሄዳችሁ ማየት ትችላላችሁ። ወደ 30 ምናምን ተፍሲሮች አሉኝ። የተወሰኑትን ላሳያችሁ። ከትውልዳቸው አንጻር፣ ከትውልዳቸው አንጻር እያሉ ሁላቸውም አስቀምጠውታል። አንዴ ላሳያችሁ። ወአና አወሉል ሙስሊሚን የሚለውን እንመልከት። ወአና አወሉል ሙስሊሚን ያው እዚህ ጋር እናገኛለን። ለምሳሌ ሱረቱል አንዓም ምዕራፍ 6 ቁጥር 163 ላይ ዝም ብለን አንዱን ተፍሲር እንጫነው። እነዚህ ሁሉ ተፍሲሮች ናቸው። ይሄን እንጫነው እና የመጀመሪያው ምን እንደሚል እንመልከት። ይታያችኋል። ወደ አማርኛ ቀይርልሃለሁ። لا شريك له في ألوهيته وربوبيته፣ በአምላክነቱና በጌትነቱ ላይ አጋር የለውም አላህ ይላል። ولا في أسمائه وصفاته፣ በስሞቹና በባህሪያቶቹም አጋር የለውም። وبذلك التوحيد الخالص أمرني ربي፣ በዚህ ጥርት ባለ ተውሂድ ጌታዬ አዞኛል። جل وعلا وأنا أول من أقر وانقاد لله من هذه الأمة። አያችሁ፣ ከዚች ከትውልድ ለመጀመሪያ የአምላክን ትእዛዝ የተቀበለና የታዘዝኩኝ እኔ ነኝ። አየህ፣ ከትውልድ አንጻር እያሉ እየተናገሩ ነው። من هذه الأمة ማለት ከዚች ከትውልድ ማለት ነው። ይህ አንደኛ ተፍሲር። ሌላ እንመልከት። ተፍሲሩ ሳዕዲ እዚህ ጋር እንግባ። ያው እዚህ ጋር ምን ይላችኋል? وأنا أول المسلمين፣ እኔ ሙስሊሞች መጀመሪያ ነኝ። من هذه الأمة፣ ከዚች ከትውልድ እንዳለ ሁሉም ተፋሲሮች ላይ ይሄ የተቀመጠ ነው። ከትውልዳቸው አንጻር ማንኛውም ነቢያት የመጀመሪያ ሙስሊም ተብለው ይጠራሉ። ይሄን ነው። እሺ። እሺ፣ ሌላ ጥያቄ አለ? ማወቅ የምፈልገው ስለ እስልምና
ነበርና እያየሁት ነበር።
አየሽ።
እሺ፣ እንትን ጋር እዚህ ጋር የሆነ በእስልምና የሆነ እንትን ላይ በእስልምና ላይ ጥያቄ ያለኝና አንዲት ሴት ከመነዘረች ወይም ከእንትን ከሸረመጠች በድንጋይ ተቀጥቅጣ ወይ ደግሞ ጉድጓድ ላይ ተቆፍራ እንዲትሞት ይደረጋል እና እሱን ትክክል ነው ወይስ አሉባልታ ነው?
እንግዲህ ለሁለት እንትን ይላል፣ ለሁለት ይከፈላል። እሱ አንደኛ ባለትዳር ሆና ዝሙት የሰራች፣ ሁለተኛ ባለትዳር ሳትሆን ዝሙት የሰራች ብሎ ኢስላም ይለየዋል። እንደ መጽሐፍ ቅዱስ ላይ እንዳለ ይሄም ታውቃለህ። ምናልባት መጽሐፍ ቅዱስ ላይ ከሆነ ወደዛ ከመሄድ በፊት ግን የእስልምናውን ላስረዳ። እንደ እስልምና ለሁለት ይከፈላሉ። ባለትዳር ሳይሆኑ ዝሙት የሰሩ ሰዎች ምንድነው ፍርዳቸው ከተባለ አላህ በሱረቱ ኑር የመጀመሪያው ገጽ ላይ ሲናገር ምን ይላል? الزانية والزاني فاجلدوا كل واحد منهما 100 جلدة ይላል። የወንድ ዝሙተኛን የሴት ዝሙተኛን እያንዳንዳቸውን 100 100 ግርፋት ግረፏቸው ይላል። 100 ግርፋት ይገረፋሉ፣ ይለቀቃሉ። خلاص ይገደሉ ምናምን ሂሳብ የለም በእነዚህ ላይ። ነገር ግን ባለትዳር ሆኖ ዝሙት የሰራ እስከሆነ ከተባለ ከዚህኛው አጸያፊ ነው። ትዳር እያለው ሚስት እያለው ምንም የሆነ ነገር ቢወሰወስ እንኳን ወደ ሚስቱ ጋር ሄዶ ያንን ነገር ራሱን ማርካትና መደሰት እየቻለ ሆን ብሎ ምንም በማይሆን እንትን ካለ ይሄ ሰውዬ ትዳር እያለው ከሰራ ይሄ ተወግሮ ይገደል የሚል አለ። ረጅም ያለ ነው።
እንትን እኮ ነው። አይ ልዩነት ስላየው ነውና ከመጽሐፍ ቅዱስና ከዛ አንጻር ሳየው ልዩነት አየው እና በመጽሐፍ ቅዱስም ኢየሱስ ክርስቶስ የሆነች ሴት መንዝራ አምጥተው መምህር እቺ ሴት መንዝራለችና ፍረድባት ሲሉት በኢየሱስ ክርስቶስ ከእናንተ መካከል ያላቸው ኃጢአት የሌለው መጀመሪያ ድንጋይ ወርውርባት አለ እና ሁላቸው ኃጢአተኛ ስለሆኑ ትቷት ነው የሄዱት። ስለዚህ በመጽሐፍ ቅዱስ የሚያሳየው አስጨርሰኝ፣ በመጽሐፍ ቅዱስ የሚያሳየው ለራሱ አንድ ሰው ሰው ለመግደል ወይ ደግሞ ምን ያህል ለራሱ ንጽህና ስለሌለው እግዚአብሔር ነው መግደል የሚችለው የሚል መልእክት ነው ያስተላልፈው። እና በዛ ስታይደው ሰው ሲገድል ወይ ደግሞ መንዝራ ከሆነ ለምን ፈጣሪ ራሱ አይቀጣትም? ላይ በላይ በሰማይ ላይ ቅጣት ስለሌለ ነው ወይስ ለምንድን ነው በመሬት ላይ ቅጣት እንዲደረግ የተደረገው? ገባ አይደለ? ፈጣሪ ራሱ አይቀጣትም እንዴ? ሰው ለራስ ምን ያህል ንጹህ ሆኖ ነው ለሰው ገድለው አንተ ኃጢአተኛ ነህና መገደል አለብህ ብሎ መፍረድ የሚችለው? ፈጣሪ ራሱ ለምን አይፈርድባትም? ላይ ለምን ራሱ አይገድላትም? መቼም መግደል ይችላል ራሱ ኃጢአተኛ ከሆነ ስራዋ ከጠላት መግደል ይችላል። ግን ራሷ እያያት ነው። እና በዛ አንጻር ግን እንዴት ተገቢ ሊሆን ይችላል? እዚህ ላይ
ጨረስክ?
አዎ ጨርሻለሁ።
በቃ በመጀመሪያ እንደ መጽሐፍ ቅዱስ ተወግራ ትገደል የሚል አለ። ከፈለግ ጥቅሶችን ላሳይህ እችላለሁ። አይደለም?
በድሮ አውቃለሁ። በድሮ ኢየሱስ ክርስቶስ ሳይመጣ በፊት ነበረ። ገባ አይደለ? ኢየሱስ ክርስቶስ ከመጣ በኋላ
አሁን አንዴ
አዎ አይ በመጽሐፍ ቅዱስ አለ ስትል በድሮው እንትን ዘመን እንደዛ ነበረ። ከዛ በኋላ ደግሞ የኛ እኔ በራሴ አስተሳሰብና በራሴ እንደተረዳሁት በድሮ ሐዋርያት ወይም በድሮ ጊዜ ሲደረግ የነበረው እስልምናው ተቀብለው በድሮ እየተመሩት ያሉት እስላም ናቸው።
አንዴ እባክህ አንዴ ልመልስ፣ አዳምጠኝ። ቅድም አዳምጠኝ በመካከል ላስተካከለ ስል ቅድም አስጨርሰኛል። ጨረስክ አይደለ? ስለዚህ አሁን ደግሞ እኔ ደግሞ እስኪጨርስ ድረስ ታገስ። መጽሐፍ ቅዱሳችን እንደዚያ አያዝም ስትል ነበረ። መጽሐፍ ቅዱስ ላይ በትንሹ በትልቁ ወግራችሁ ግደሉ ይላል እግዚአብሔር። ብዙ ላሳይህ እችላለሁ፣ በጣም ብዙ ማለት ነው። ለምሳሌ ሴት ልጅ አግብቶ ሰው አንተ አግብተህ ድንግል ካልሆነች ተወግራ ትገደል ይላል። ሴት ልጅ ስታገባ ድንግል ካልሆነች ተወግራ ትገደል መጽሐፍ ቅዱስ። እንደ እስልምና እንደዛ የሚል አለ? በፍጹም የለም። ገብቷችኋል አይደል? በጣም በርካታ ተወግራ ትገደል የሚል መጽሐፍ ቅዱስ ላይ ያሳያቸው። ተቃጥላ ትገደል ሴት ልጅ የሚል ሁሉ ህግ አለ። በእሳት በእስልምና ሴት ልጅ በእሳት ማቃጠል በህይወት ያለውን ነፍስ ማቃጠል አይቻልም፣ ኃጢአት ነው። ገብቷችኋል አይደል? የቱ ጋር እያሉ ነው ክርስቲያን ልጆች? አሳያቸዋለሁ። እንዳሁን አሳያቸው። ያንን አንተ
ማሳየት አይጠበቅብህም፣ አውቀዋለሁ። እሱ ማሳየት አይጠበቅብህም።
እሺ፣ ስለዚህ ተወግራ ትገደል የሚል አለ አይደል መጽሐፍ ቅዱስ ላይ? ነገር ግን ያ ህግ ነው፣ አንተ ሀሳብ ነው አይደል? እንደሱ ከሆነ በጣም ጥሩ። ያን ህግ ያሁኑ አምላክ ነው ያወረደው ሲያስወግር የነበረው በፊት ወይንስ ሌላ አምላክ ነበር?
እሺ፣ እዚህ ጋር ለምን መሰለህ ኢየሱስ ክርስቶስ የመጣው በተሳሳተ መንገድ አስጨርሰኝ አስጨርሰኝ።
አሁን ለምን ለምን መጣ ብዬ አልጠየቅኩም። አሁን ልታረዝመው ነው፣ ገብቶሃል አይደል? እንደሱ ሳይሆን
ገባህ አይደለ? በምሳሌ አይደለ ስትነግረኝ ነበር። በምሳሌ እንዲረዳህ እኮ ነው።
አዳምጠኝ። ያን ህግ ትወገር ብሎ በብሉይ ኪዳን ሲያወርድ የነበረው የአሁኑ አምላክ ነው ወይንስ ሌላ አምላክ ነው?
አምላክ አንድ ነው። ሶስት አራት አምላክ የለም። ገባህ አይደለ? ልንገርህ
ሆነ። ስለዚህ የዛን አውርዶ የነበረው ትወገር ትቃጠል እያለ ህግ ሲያወርድ ሲያቃጥል ሲያስገድል የነበረው የአሁኑ አምላክ ነው ማለት ነው አይደለ?
እና ላስረዳህ፣ ተበላሽቶ ስለነበረ በተሳሳተ መንገድ እየተመሩ ስለነበረ ሰዎቹ ኢየሱስ ክርስቶስ መጥቶ እንደ አዲስ ኪዳን በሚለው መጽሐፍ ተመስርቶ ሲነግራት ቅድም እኮ ነግሬህ ነበረ። ገባህ አይደለ? ቅድም ምሳሌ እኔ የራሴ ነው ያመጣሁት። ያ ደግሞ
የእሱ የት እንዳለ አውቃለሁኝ። እሱ የተጨመረ ጥቅስ እንደሆነ ገና ላሳየህ እኮ ነው። ወደ እሱ አልመጣሁም እኮ እኔ። አሁን ጥያቄው ምንድን ነው? መወገር እንዳለባት ሴት ልጅ አምነሃል። ነገር ግን ያ በበፊቱ ህግ ላይ ነው አልከን እኮ። ያን ህግ ያወረደው
አዎ፣ እሱ ነው መያዝ ያለብን።
የአሁኑ አምላክ ነው ያንን ህግ ያወረደው ወይንስ አይደለም ነው? ኢየሱስ ክርስቶስ ነው አይደል አሁን አምላክ? ስለዚህ ኢየሱስ ክርስቶስ ነበር የዛኔ ሲያስወግር ሲያስቀጠቅጥ የነበረው ሴቶችን ወይንስ ሌላ አምላክ ነበረ?
ሌላ አምላክ የለም፣ አንድ አምላክ ነው። ገባህ?
ስለዚህ ያንን ትወገር እያለ ህጉን ያወረደው የነበረው ኢየሱስ ነው ማለት ነው አይደለ?
ኢየሱስማ ገባህ አይደለ? ተሳስቶ ስለነበረ ነው መጥቶ አስተምሮ የሄደ በ31 ዓመተ ምህረት።
ከዛ በኋላ ስላስተማረው አይደለም ጥያቄ። ያንን የዛኔ ትገደል ትሰቀል እያለ እንትን ያንን ህግ ሲያወርድ የነበረው ኢየሱስ ነው ወይ? ሲያቃጥል የነበረው ትቃጠል እያለ ፍርድ ይፈርዳል።
ነቢያት ናቸው ሲጽፉት የነበረው ነቢያት ናቸው። ገባህ አይደለ? የጻፉት ነቢያት ናቸው።
የማን የጻፈው ሳይሆን ያ የአምላክ ቃል ነበር ወይንስ አልነበረም? ብሉይ ኪዳን
ብሉይ ኪዳን ነው፣ የአምላክ ቃል ነው እንጂ።
በጣም ጥሩ። ስለዚህ ኢየሱስ ነበር ሲናገር የነበረው ለነቢያት ማለት ነው። ግደሉ፣ ፍለጡ፣ ቁረጡ እያለ።
ኢየሱስ ክርስቶስ እኮ በኋላ ነው የመጣ። ገባህ አይደለ? ኢየሱስ ክርስቶስ
የዛኔ እሱ አልነበረም። የዛኔ እሱ
በአካል ነው፣ በአካል ነው። ገባህ አይደለ?
በመለኮት በመለኮት የዛኔ ሲያዝ የነበረው ራሱ ኢየሱስ ነው ሲያስገድል የነበረው በመለኮት።
በአካል ነው። በመለኮት።
ስለዚህ በብሉይ ኪዳን ጊዜ ትገደል ትሰቀል እያለ ትቃጠል እያለ ሲፈርድ የነበረው ራሱ ኢየሱስ ነው ማለት ነው።
ኢየሱስማ በመለኮት አይደለም የመጣው። ገባህ አይደለ? በስጋ ለባሽ ሆኖ እኮ ነው የመጣው።
የዛኔ አምላክ አልነበረም ማለት ነው።
እንዴት አልነበረም?
እኮ? ስለዚህ እሱ ነበር ማለት ነው አይደለ?
አምላክ አንድ ነው
እሱ ነበር ሲያዝ የነበረው ትወገር ትገደል እያለ ሴት ልጅን።
ገባህ? አሁን ምስጢረ ስላሴ ካላነበብክ፣ ምስጢረ ስላሴ ካላወቅ የዙ ምስጢር የአብና የወልድ የመንፈስ ቅዱስ ሊገባ አይችልም።
ነበር ወይንስ ራሱ ያው የአሁኑ አምላክ ነው ሲያዝ የነበር የዛኔ?
እሱ ቢሆን ኖሮም አገባህ አይደለ አይመጣም ነበር።
Okay፣ ሌላ ነበር ማለት ነው አይደለ?
አዎ።
ሁለት አምላክ ማለት ነው።
ሁለት አምላክ አይደለም።
እንዴ እሱ እሱ ቢሆን
የስጋ ለባ ሰው የሆነ አምላክና የመለኮት አምላክና ይህንን ለይተህ ስለማታውቀው ያው ላይገባ ይችላል። ገባህ አይደለ?
Okay፣ ለማንኛውም ይኸውልህ የዛን ሲያዝ የነበረው ራሱ ነው። ለምሳሌ ተመልከት፣ አንድ ሴት ልጅ ብታመነዝር ተቃጥላ ትገደል ይላል መጽሐፍ ቅዱስ። ቆይ ላሳይህ። አንዴ ተቃጥላ ከነ ህይወቷ ትለኮሳለች። እንደ ክርስትና የካህን ልጅ ብታመነዝር ፍርዱ ምንድን ነው?
የድሮ ሰዎች በእንደዛ መጽሐፍ ነው የሚመሩት አልኩህ እኮ።
እኮ
ከዛ የድሮ ደግሞ የድሮ
ያን መጽሐፍ ማን ያወረደ የነበረው? አሁን ለምሳሌ
ቆይ እሺ፣ ማንም ያወርደው ማንም አልክ። የድሮው ደግሞ እናንተ ነው ተከትላችሁ የምትሄዱት።
ላ እኛ በዚህ አንሄድም እና ይሄ በዚህ በቃ ታሳየኛለህ።
በዛ ነው እንጂ።
በጣም ጥሩ። ይሄን ለምሳሌ ታሳየኛለህ፣ እኛ በዚህ እንደምንሄድ። ምን ይላል? የካህን ልጅ ራሷን በግልሙትና ብታረክስ አባቷን ተረክሰዋለች እና በእሳት ትቃጠል ይላል። ምን ትላለህ በዚህ? ዝሙት ብትሰራ
የካህን ልጅ ራሷን በግልሙትና ብታረክስ አባቷን ታረክሳለችና በእሳት ትቃጠል።
ትቃጠል።
አዎ።
Okay። ስለዚህ ዝሙት ብትሰራ ይህች የካህን ልጅ ተቃጥላ ትገደላለች ማለት ነው። ማን ነው ይሄን ፍርድ
በድሮን እንደዛ።
በጣም ጥሩ። ይሄን ፍርድ ያወረደው አምላክ ነው አይደለ?
አምላክ፣ አምላክ።
በጣም ጥሩ። ያ አምላክ በጣም ጥሩ።
የቃል አምላክ። የአምላክ ቃል ነው።
በጣም ጥሩ። ስለዚህ አምላክህ እንድትቃጠል ፈርዶባታል ማለት ነው። በጣም ያሳዝናል። አሁን ይሄንን አንተም ብለኸኛል። ይሄ በእስልምና ይሄን ትከተላላችሁ ብለህናል። በእስልምና እስኪ የትኛው ቦታ ላይ ነው በቁርአንና በሐዲስ ላይ የሴት ልጅ ብታመነዝር ትቃጠል የሚል አንድ ቦታ ስጠኝ፣ ልትሰጠኝ ትችላለህ?
ትቀጣ ያው ትገደል እኮ ነው። ገባህ አይደለ? በድንጋይ ተወግራ እንደምትገደል።
አዳምጠኝ አንዴ። ትቃጠል የሚል አለ ወይ?
ትቃጠል ሳይሆን ትገደል ነው። የእናንተ በድንጋይ ተቀጥቅጣ እንድትገደል ያዛል።
ነው። ገና ነኝ። ኧረ እባክህ እኔ ጠየቅኩህና አውራ እንጂ ትቃጠል የሚል ፍርድ አለ ወይ በእኛ በእሳት?
ትቃጠል የሚል እኮ አይደለም ያለ እናንተ ላይ፣ እኔ የምረዳው ማለት ነው።
አመሰግናለሁ። እሱ ነው እያልኩ ያለው።
ከማውቀው መሰረት።
Okay፣ እሱ ነው። ለማንኛውም መጽሐፍ ቅዱስ ላይ እንደዛ ብሎ አሁን ያንን መረዳት ትፈልጋለህ? ምንድን ነው ይሄ ክርስቶስ ጋር ይዘው መጥተው ምናምን እንደዚህ ኃጢአት ያለበት ከመካከላችሁ ጋራት ያለ የተናገረው ያ ውሸት ነው፣ ከጊዜ በኋላ የተጨመረ ነው። ያን ላሳየህ ምን ትላለህ?
የምን ላሳይህ የምትለው?
ይሄ ወደ ክርስቶስ ጋር ዝሙት የሰራችን ሰው ሴት ይዘው በመጡ ጊዜ ምናምን ይሄ ነገርከኝ ማለት ነው።
አ
እሱ ስህተት እንደሆነ ላሳይህ። የመጀመሪያዎቹ የወንጌል መጽሐፍት የለም ነበር። እሱ ምን ትላለህ?
እስኪ ምን የሚለው ነው ያንተ? የትኛውን የምታመጣው?
በግሪከኛው እንመልከት። በግሪከኛው ላይ ላሳይህ ኪዳን ማለት በግሪክ ነው የተጻፈው አይደለ? መጀመሪያ አዲስ ኪዳን።
ያ የምታመጣው ግሪክ እኮ ምክንያቱ አይሁድ የጻፈ ሊሆን ይችላል። ገባህ አይደል? Application ኑ እኔ በዛ አላምንበትም። እኔ በዛ አላምንበትም።
ካላመንክ ምንም ማድረግ አይቻልም። ካላመንክ ምንም
አዎ፣ ምክንያቱ ቋንቋው የተጻፈውን በሌላ ቋንቋ ነው፣ ግን ከመጽሐፍ ቅዱስ አምጣልኝ ስለ ደግሞ መጽሐፍ ቅዱስ የለምና ከግሪክ application።
ለማንኛውም በክርስትና ሴት ልጅ ብታመነዝር የካህን ልጅ ከሆነች ተቃጥላ ትገደላለች። ድንግል ካልሆነች ስታገባት ጊዜ ሴት ልጅ የዛኔ ተወግራ ትገደላለች። ድንግል ካልሆነች።
እኔ እኮ በዛ ምን ይኸውልህ ወንድሜ፣ እኔ በዛ አምነዋለሁ። ገባህ አይደለ? የማምንበት በድሮው እንደዛ ሲከተሉ ነበር። በአሁን ክርስቲያኖች ግን እንደዛ የለም ነው የምልህ።
እንደዛ የለም የሚለው የቱ ጋር ነው ያለው? እስኪ ያሳየኝ አንተ መጽሐፍ ቅዱስ ላይ።
በአሁን እንደዛ የሚደረግ፣ በአሁኑ ሰዓት እንደዛ የሚደረግ አለ?
የካህን ልጅ ብታመነዝር እንደዛ አትቃጠል የሚል አለ መጽሐፍ ቅዱስ ላይ?
ቆይ፣ በአሁን ሰዓት እንደዛ አድርጎ በድርጊት የሚያሳይ እንትን የሚገድል እንትን አለ?
የሙሴን ሕግ እንትን የሚቃወም ምንም አይነት እንትን የለም እኮ። እኔ የነቢያትን ሕግና ስርዓት ልሽር የመጣ አይምሰላችሁ ይላል ኢየሱስ ክርስቶስ ራሱ ሲናገር።
አዎ፣ ላረጋግጥ ነው እንጂ ነው ያለው።
የነቢያትን ሕግና ስርዓት ሊሽር አልመጣም። የነቢያት ሕግ ሲል ጊዜ የነ ሙሴን ሕግ ያለፉትን የነቢያትን ሕግ ነው አይደለ? ስለዚህ አልተሻረም። እንዳውም የሙሴን ሕግ የናቀ ሰው ፍርድ እንዳለበት ይናገራል አዲስ ኪዳን። ከፈለክ አሳይሃለሁ። የሙሴን ፍርድ የሙሴን ሕግ የናቀ ሰው ይሞት ይላል መጽሐፍ ቅዱስ። የግድያ ፍርድ ተፈርዶበታል አዲስ ኪዳን ላይ። ከፈለክ ላሳይህ።
አይ፣ እኔ አምንበታለሁ በድሮው እንኳን።
አዎ። ስለዚህ ያን አይደለም ሊሻር፣ የናቀ ሰው ይገደላል። የናቀ ሰው በመናቅ ብቻ።
እና በእስልምና ለምንድን ነው ወይም እስላም ያልሆነ ሰው እንዲገደል ወይ ደግሞ ከእስልምና ወጥቶ ወደ ክርስትና ወይ ደግሞ ወደ ጴንጤ ወደ ሌላ ሃይማኖት ከተከተለ እንዲገደል ያዛል በመጽሐፋችሁ?
እሺ ቆይ ትቀጥላለህ። አንድ ጊዜ ሰኝ ሰላም ነው። እንዴት ነህ? ቤተናንሳ ሄሎ፣ ለምን ትፈራለህ እያልክ comment ላይ ብዙ ጊዜ እየጻፍክ ነበር። ሰላም ነው። እንዴት ነህ?
እንዴት ነው?
ሰላም ነው። አዎ፣ ዕብራውያን ምዕራፍ 10 ቁጥር 28 የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ምን ይላል?
እስኪ ከላይ አድርጌ ከላይ እንትን ብለህ አንብበው። ከላይ ከፍ አድርገው ነው።
እኛም ደንግጠናል። የት ላድርግልህ? ከአንድ
ከላይ እናንብበው።
ከስንት?
ከላይ እናንብበው። ቢያንስ ከ20 ጀምረን።
ኧረ ተው በጣም ይረዝማል። ምንም አያገናኘውም።
አይ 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 አይ፣ ይሄ እኮ specific ነው። ከላይ እናንብበው።
አይ እሺ እሺ፣ እንደገና እንመለሰው።
ዝቅ አድርገው ነው።
ይመሻል እኮ ያው። እሺ አንብብ። እኔ ምን አገባኝ። ያው
በቃ በቃ አቁምሽ።
አይ።
እንግዲህ ወንድሞች ከፍ አድርገው ከፍ።
አይ እሺ።
በቃ። ከፍ አድርገው።
አይ። አይ።
እሺ ሂድ።
ይልቁንስ ሐቁን ሲፈሩ
እሺ በል።
ከተቀበሉ በኋላ ወደ ኃጢአት ቢኖሩ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብምና የሚያስፈራም ደም በፍርድ መጠባቂዎችም እንዳይበላ።
ወደ ታች ነው።
ከፍ አድርገው ነው። ውረድ ውረድ።
አይ እሺ።
በቃ በቃ።
ያ።
እስቲ ዝቅ አድርገው እሱም ከሱ።
እችን ልታልፋ ነው።
አይ አዎ፣ ከስር ያለውን ላንብበው ብዬ ነው።
አይ እሺ። ምንም አዲስ ነገር የለም። ጌታ ወደ ታች ነው።
So አሁን ምንድን ነው ጥያቄ?
አዎ፣ የሙሴን ሕግ የናቀ ሰው ፍርዱ ሞት ነው። ያው የሙሴን ሕግ የናቀ ሰው ሁለት ወይንም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል ይላል። ስለዚህ የሞት ፍርድ የለም በአዲስ ኪዳን ስትል ነበር አንተ። ጭራሽ የሙሴን ሕግ አይደለም የሻረ የናቀ ሰው ፍርዱ ሞት ነው፣ ይሞታል።
አዎ፣ እሱ በብሉይ ኪዳን ነው። አዎ፣ በአዲስ ኪዳን የለም።
አዲስ ኪዳን ያው ዕብራውያን እኮ አዲስ ኪዳን ነው ጌታ።
የዛን ታሪክ ነው እያወራ ያለው። የዛን ታሪክ፣ ያኔ የነበረውን ታሪክ።
ታሪክ አይደለም።
ያኔ የነበረውን በብሉይ ኪዳን የነበረውን ታሪክ ነው እያወራ ያለው እንጂ አሁን ይገደል አይደለም እያለ ያለው።
አይደለም። ያው እያለ ነው።
በሙሴ ሕግ አይደለም። No, no, no። አይደለም።
እና እያለ ነው። ታሪክ ነው የሚለውን አንተ ከየት ነው ያመጣኸው? ያን ታሪክ እያወራ ነው አለ። እንደዛ እያለ የሚል በፍጹም የለውም እዚህ ጋር።
እሱ mention እያደረገ እንዲህ ይደረግ ነበር እያለ ነው እንጂ እንደዛ
የትኛውን ቃል ነው mention ያደረገው ከብሉይ ኪዳን?
ያኔ የሙሴ ሕግን ሲሽሩ የነበሩትን ሰዎች ይገደሉ እንደነበር ነው የሚያሳይ እየተናገረ ያለው።
የትኛው ከብሉይ ኪዳን mention ያደረገው? አንድ ጥቅስ እዚህ ጋር እስኪያሳየኝ።
እንደነበረ ነው እንጂ አሁን እንደሆነ አይደለም።
እንደነበረ አይልም በፍጹም። ነበር ይሞት ነበር አላለም። ይሞታል ነው ያለው።
ይሞታል። አዎ፣ ያኔ ይሞታል። አዎ፣ ያኔ ይሞቱ ነበር። አዎ።
ያኔ የሚል የለም። አሁን እየተናገረ ይሄ ያለው አዲስ ኪዳን ላይ ነው።
አዎ፣ ያኔ ነው እንጂ።
ያኔ የሚል የለም። ከራስህ ለምን ትጨምራለህ? ቃሉ ላይ በእግዚአብሔር ቃል ላይ የሚጨምር እሱ በመንግስተ ሰማያት የተቀሰፈ ነው ይላል ቃሉ ሲናገር መጽሐፈ ውሱ ምዕራፍ 45 ቁጥር 86።
ለምሳሌ አሁን ከስር ራሱ በቀል የኔ ነው ነው የሚለው ከስር። ስለዚህ ሰው ሊገል አይችልም። አሁን የሙሴ ሕግ ተሻረ ተብሎ አንድ ሰው አንድ ሰው ሊገል አይችልም። ምክንያቱም እግዚአብሔር ነው የሚፈርደው።
እኮ ይሄ የማን ፍርድ ነው? የእግዚአብሔር ፍርድ ነው አይደለም? ይሄ
የሙሴ ሕግ ነው። ስለ ሙሴ ሕግ ነው እየተወራ ያለው። አሁን ሰው የሚገደል የለም።
ያው አምጣል፣ ከአዲስ ኪዳን ላይ መጣለህ።
የሙሴን ሕግ
ያኔ የነበረ ነው አልክ። ያኔ የሚለው የቱ ጋር ነው? እዚህ ጋር አለ።
ስለሱ እኮ ነው እያወራ ያለው። ምን ሆነ ነው?
የለም፣ እዛ ጋር ስለ ሙሴ ሕግ እንትን እያለ አይደለም። እዚህ ጋር የሙሴን ሕግ የናቀ ሰው ፍርዱ ምን እንደሆነ በአዲስ ኪዳን ላይ ያስቀምጣል የሙሴን ሕግ
እኮ። አዎ፣ እየጻፈ ነው። ያኔ የነበረውን ማለት ነው።
ያኔ ከነበረ ይሄ ሕግ አሳየኝ እስኪ። በሙሴ ዘመን የሙሴን ሕግ የናቀ ሰው ይሙት የሚለውን ሕግ አሳየኝ ብሉይ ኪዳን ላይ። እሱን ለማለት ፈልገህ ከሆነ በፍጹም አታመጣም የትም። ይሄን እየተናገረ ያለው አዲስ ኪዳን ላይ ነው። ጌታ ሰው ያኔ ይሄ ነበር ከእናንተ አሳየኝ።
አይደለም።
እሺ እንግዲህ ይሄ ሕግ በሙሴ ሕግ የነበረ ነው።
አዎ፣ በሙሴ ሕግ በብሉይ ኪዳን ውስጥ የነበረ ነው እንጂ አሁን አይደለም።
በጣም ጥሩ። አይ እሺ፣ ከብሉይ ኪዳን ከሙሴ ሕግ አሳየኝ ይሄን ጥቅስ፣ የሙሴን ሕግ የናቀ ሰው ይሙት የሚለውን ጥቅስ።
ይወገሩ ነበሩ። አዎ፣ ሲወገሩ ነበሩ። አዎ፣ እንትኖች
አሳየኝ። እሺ፣ ማስረጃ ማስረጃ።
አሁን ጥቅሱን አላውቅም። በኋላ ሌላ ጊዜ አመጣልሃለሁ። ግን ጥያቄ አለኝ በአላህ ላይ በእስልምና ላይ
አታመጣም። የትም ቦታ ላይ የናቀ ሰው ይገደል የሚል ከብሉይ ኪዳን አታመጣም፣ የትም አታመጣም። ለማንኛውም ደስ ባለ ጊዜ ይዘህ መምጣት ትችላለህ። አሁን በእስልምና ላይ
አይ፣ ተወግረው ይሞቱ ነበር። አዎ።
የሙሴን ሕግ የናቀ ሰው ይላል።
የሙሴን ሕግ ሳይሆን በቃ የሆነ አንድ አጣጥ ከሰሩ እንደዛ ሲደረጉ ነበር።
የለም ስለዚህ ይሄ ከሙሴ ሕግ ነው የተናገረው፣ የዛን የነበረ ሕግ ነው እየነገረን ያለው ታሪክ ነው ምናምን አልክ። ከብሉይ ኪዳን እሺ ችግር የለውም እንደው ተስማማሁና አምጣ እሺ። ከዛ ስለ ጊዜ ሌላ ጊዜ ለማንኛውም
እሺ፣ ጥያቄ መጠየቅ እችላለሁ?
ትችላለህ፣ ጠይቅ።
አላህ አምሳያ አለው ወይስ የለውም?
ጨረስክ? ይሄ ነው ጥያቄ። መመለስ ከጀመርኩ እንዳታቋርጠኝ፣ ወይንም ሙሉ ጥያቄህን ጨርስ።
ስለ አላህ ንገረኝ እስቲ፣ አምሳያ አለው ወይስ የለውም?
ጨረስክ? ጥያቄ መመለስ ስጀምር ጊዜ በቁርአንም እንደ ክርስትና እናውራ ስለሆነ ጨርስና ከዛ መልስልሃለሁ።
አይ አዎ፣ ንገረኝ። እሺ፣ መልሱን ንገረኝ።
ጨርሰሃል ጥያቄህን?
አዎ፣ ይኸው ነው።
በጣም ጥሩ። አላህ ስብሐነሁ ወተዓላ አምሳያ አለው ወይ? ላ፣ በፍጹም የለውም። ማስረጃ يقول الله سبحانه وتعالى في سورة النحل: فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون። አምላካችን አላህ
እንግሊዘኛ አድርጎ እስቲ።
አ?
እንግሊዘኛ አድርጎ በእንግሊዘኛ።
በአማርኛ እየነገርኩህ እኮ ነው።
እስቲ የት አለ? አምጣ፣ አውጣ፣ እስቲ አውጣልኝ።
እሺ፣ አላህ አምሳያ እንደሌለው እሺ፣ ችግር የለውም በቃ።
እኔ ግን አምሳያ እንዳለው አሳያለሁ።
ቆይ እሺ፣ አሳየን በቃ እሺ፣ ና አሳየን።
ለምሳሌ ሳሂህ ሙስሊም 2841 ላይ አደምን የፈጠረው በአምሳሉ ነው፣ በአምሳሉ ነው የፈጠረው ይላል።
ምን ይላል?
እስቲ
አምሳል ሲል ምን ማለት ነው?
አ?
አምሳል ሲል ምን ለማለት ነው?
ምሳሌ፣ በሱ በራሱ ምሳሌ ማለት ነው።
ለምሳሌ ምንድን ነው ምሳሌው?
በራሱ አምሳል ክፈተው እስቲ ያንን
አውቀዋለሁ። إن الله خلق آدم على صورته ስለማውቀው ነው። አንተ አሁን አንተ ስላልተረዳህ ነው። ላስረዳህ። እሺ አዳምጥ ምን እንደሆነ።
አይ ክፈተው እሺ እንትኑ እና አንብብ እያነበበን
አውቀዋለሁ። እናውቀዋለን። እኛም ሙስሊሞችም እናውቀዋለን። ልታሳየን ከሆነ ያው እያነበብኩት ነው። إن الله خلق آدم على صورته
እኮ ክፈተውና እንደ ቅድሙ መጽሐፍ ቅዱስን እንዳሳየኝ ከፍተህ ያንን ሐዲስ ያልኩትን ማለት ነው።
ከፍተህ አሳየን። ክፈተው። እሺ ያው ትልቁ
አይ እኔ እንትን አልያዝኩም፣ extra ስልክ አልያዝኩም። ለዛ ነው መክፈት አልችልም።
ትከፍታለህ። አንተ እንደሱ ማድረግ ፈልገህ ከሆነ
ይኸው አንተ ጋር እንትን አለ አይደል?
እናውቀዋለን። ልንገርህ እያልኩህ እኮ ነው ሰውየው። ያው እኛ የምናፍርበት እኮ አይደለም፣ ልንገርህ እያልኩህ ነው። إن الله خلق آدم على صورته አላህ
አረብኛ አልሰማህማ እኔ አረብኛ መስማት አልችልም።
አማርኛ በቃ አማርኛ ላደርግልህ ነው፣ ችግር የለም።
እያነበበን፣ አዎ እያነበበን እንየው።
አታዳምጥም እንዴ?
እያዳመ
እኮ አዳምጥ፣ ልመልስልህ ነው። አውጣ፣ ማውጣት አልችልም።
አይ አልወጣም፣ ችግር የለውም።
Okay፣ ጥያቄ ጠየቅህ አይደለ? አሁን ልመልስልህ ነው። አዳምጥ እሺ። አዳምጥና ስጨርስ ጊዜ ጥያቄህን ታነሳለህ። ችግር የለውም። إن الله خلق آدم على صورته 60 ذراعا። አላህ ስብሐነሁ ወተዓላ አዳምን በአምሳሉ ፈጠረው ወይንም على صفته በባህሪው ፈጠረው ለማለት ነው። ጀማዓ፣ አምሳል የሚለው የግዴታ የእርሱ አምሳል ማለት አይደለም፣ ወይንም ባህሪው ለማለት ነው። እሺ አምሳል በሚለው እንውሰደው፣ ችግር የለውም። ምን ለማለት ነው ታዲያ ከተባለ አላህ ስብሐነ ወተዓላ ራሱ የፈታበትን ነው የምነግራችሁ። እኔ ከራሴ አይደለም ፈታው። አላህ በቁርአን ላይ ምን ይላል? ስለ ራሱ ሲናገር ወካነ አላሁ ሰሚዓን ዓሊማ ይላል። ገብታችኋል አይደል? አላህ ሰሚና አዋቂ ነው፣ ወይም ወካነ አላህ ሰሚዓን በሲራ ይላል። እኔ አምላካችሁ አላህ ሰሚና ተመልካች ነኝ ያለ ስለ ራሱ ይናገራል። አዳምንም ምን ብሎ ገለጸው? ኢና ኸለቅነ ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ ፈጀዐልናሁ ሰሚዓን በሲራ አለ። እኔ ሰውን ፈጠርኩት ሰሚና ተመልካችን አደረግኩት ይላል። አየህ አይደለ? ስለዚህ ምን ማለት ነው?
ማስረጃ እያየን ብናወራ ይሻላል።
ላ ላሳይሽ፣ ችግር የለም አብሽር።
ግን ሀዲሱን ብትከፍተው አሪፍ ነበረ።
በረካቱ ኡስታዝ።
ሰላም።
ኡስታዝ።
አህለን ኡስታዝ ወይል ሰላም።
ራሱ ማስረጃውን ለምን አያመጣም?
እምቢ አለ። ዝም ብሎ እኮ ነው።
ራሱ ለምን አይከፍትም? ራሱ ለምን ያመጣው? ካላመጣ አላመጣም ነው። ሲያመጣ ያምጣ፣ ሲከፍት ይከፍት።
አይደለም
ሲከፍት ይከፍታል። እና እንደዚህ አይነት ነገር ራስ ስታመጣ ትከፍታለህ።
ቁጥሩን ነገርከው።
ካልሆነ ግን ይሄ ዝም ብሎ እንትን ነው። ኡስታዝ መልሱን ትሰጠናለህ፣ ችግር የለውም። ግን እሱ ማስረጃ ብሎ ካመጣ ራሱ ነው ከፍቶ ማሳየት ያለበት። ዱላ አንተ አታቀብለውም። ራሱ እሱ ላመጣው ነገር argument አንተ አይደለም ዱላ አቀባዩ። ስለዚህ ምንድነው መልሱን ማዳመጥ ከቻልክ ቻልክ ነው፣ ካልቻልክ ግን ከፍተህ ማሳየት አለብህ ራስህ። ለዛ ነው ኡስታዝ ቀጥል።
መርሐባ። ለማንኛውም ተመልከት፣ አላህ ስብሐነ ወተዓላ إن الله خلق آدم على صورته፣ አላህ አደምን በአምሳሉ ፈጠረው። ይሄን ቃል ይዘው እነሱ አምሳል ሲባል ጊዜ ልክ የአላህ ምሳሌ ነው አዳም ተብሎ እንደሚታሰበው ምናምን መስሏቸው፣ እንደዛ አይደለም። ምን ለማለት ነው ሲባል ጊዜ አላህ ራሱ በቁርአን ላይ ይፈታዋል። ገብታችኋል አይደል? አላህ ራሱ በቁርአን ላይ ሲናገር ምን ይላል? እኔ ሰሚና ተመልካች ነኝ ይላል። ገብታችኋል? እኔ ሰሚና ተመልካች ነኝ ብሎ ራሱን ሲገልጽ ጊዜ አደምንም ልክ እንዲሁ እኔ ሰውን ፈጠርኩት ካለ በኋላ ሰሚና ተመልካች አደረግኩት ይላል። አላህ እንደሚሰማ ሁሉ አደምንም የሚሰማ አድርጎ ፈጠረው። አላህ እንደሚያይ ሁሉ አደምንም የሚያይ አድርጎ ፈጠረው። ይሄ ማለት ነው። ነገር ግን ይሄ ሲባል ጊዜ የአላህ የማየት መጠንና የአደም የማየት መጠን በፍጹም የሚገናኝ አይደለም። የአደም የተገደበች ነች፣ የአላህ የተገደበ አይደለም። እንዲሁም የመስሚያው ማንነቱ እንዲሁም የማየቻው ማንነቱ በፍጹም የሚገናኝ አይደለም። የምን ግንኙነት ነው ከተባለ የስም ግንኙነት ነው። አላህ ስብሐነ ወተዓላ ያያል እንደምንለው ሁሉ አደምም ያያል። ገብቷችኋል? ይሄ ነገር ያያል ተባለና የዚህ አይነት ምሳሌ ነው ማለት አይደለም። አንተ ታያለህ፣ ለምሳሌ አይጥ ታያለች። አንተና አይጥ አንድ አይደላችሁ። ገብቷችኋል አይደለ? ያያል ያያል የሚለው ስለተገናኘ አንድ ነው ማለት አይደለም። አላህ ስብሐነ ወተዓላ ቃል በቃል ወካነ አላሁ ሰሚዓን በሲራ ይላል በቁርአን ላይ፣ እኔ ሰሚና ተመልካች ነኝ ይላል። ልክ እንዲሁ አደምንም ኢና ኸለቅነ ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ ፈጀዐልናሁ ሰሚዓን በሲራ ይላል። አደምን ሰሚና ተመልካች አድርጌ ፈጠርኩት ይላል። ይሄን ለማለት ነው ገብቷችኋል አይደል? እንጂ ያ የእንትን የአፈጣጠር ምናምን እንደዚህ መገናኘት አይደለም ከፈጣሪ ጋር በፍጹም ማንም እርሱን የሚመስል እንደሌለ ቃል በቃል ተናግሯል። ለምሳሌ በአምስት ቦታዎች ላይ አላህ ስብሐነ ወተዓላ ከማንም ጋር እንደማይመስል የተናገረበት በሱረቱል ሹራ ላይ የቁል አላህ ስብሐነ ወተዓላ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ይላል። እኔን የሚመስል አንድም የለም ይላል። አያችሁ አይደል? እኔ ሰሚና ተመልካች ነኝ እያለ ይናገራል። እኔን የሚመስል ማንም የለም ካለ እርሱን የሚመስለው ማንም የለም። በሌላ ቦታ ላይ ምን ይላል? በሱረቱ ነሕል ላይ ፈላ ተድሪቡ ሊላሂ ልአምሳል ይላል። ለእኔ ለአምላካችሁ ለአላህ አምሳያ አታድርጉልኝ እኔን የሚመስል ማንም የለም እና ይላል። ሌላ በሱረቱል በቀራ ላይ ምን ይላል? ፈላ ተጅዐሉ ሊላሂ አንዳደን ይላል። ለእኔ ለአምላካችሁ ለአላህ ቢጤ አታድርጉልኝ ይላል። በሌላ ቦታ ላይ ሱረቱል ኢኽላስ ላይ ምን ይላል? ወለም የኩን ለሁ ኩፉወን አሐድ ይላል። ለእርሱ አንድም እንኳን አቻ ወይንም ቢጤ የለውም እያለ ይናገራል። በሌላ ቦታ ላይ ምን ይላል? በሱረቱል መርየም ላይ ረቡ ሰማዋት ወልአርዲ ወማ በይነሁማ ፈዕቡድሁ ወስጠብር ሊዕባደቲህ ሀል ተዕለሙ ለሁ ሰሚያ ይላል። ለመሆኑ ለእርሱ ለአላህ ሞክሼን ታውቅለታለህን ይላል። እርሱን ሞክሼ የሚሆነው ማንም የለም ማለት ነው። ይሄን ከተረዳን ታዲያ በአምሳሉ ፈጠረው ማለት ምን ማለት ነው ስንል ጊዜ እርሱ እንደሚሰማ ሁሉ አደምን የሚሰማ አድርጌ የፈጠርኩት ብሎ ቃል በቃል ራሱ ይናገራል አላህ። እኔ እንደማይ ሁሉ አደምንም የሚያይ አድርጌ የፈጠርኩት ይላል። ያ ነው። ስለዚህ የአላህ ስብሐነ ወተዓላ የማየት ሁኔታና የአደም የማየት ሁኔታ እዚህ ጋር አንድ ነው ማለት አይደለም። በፍጹም አይገናኝም። የአደም የተገደበች እይታ ነች። እኔ ከግድግዳ በስተጀርባ ምን እንዳለ አላይም፣ ምናልባት ካልዞርኩኝ በስተቀር ዙሬ ራሱ ማላያቸው ብዙ ነገራቶች አሉ። ለአላህ ስብሐነ ወተዓላስ በፍጹም የተገደበ እይታ አይደለም የሱ። ገብቷችኋል አይደለ? ሁሉን ነገር የሚያይ ነው። ሰዋኡ ሚንኩም መን አሰረ አልቀውለ ወመን ጀሀረ ቢህ ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር ይላል። ስለ ራሱ ሲናገር አላህ ምን ይላል? ከእናንተ ንግግሩን በገሃድ የተናገረ በድብቅም የተናገረ ለእኔ እኩል ነው፣ ሁሉንም እሰማዋለሁኝ አለ። ወመን ሁወ ሙስተኽፊን ቢለይል ወሳሪቡን ቢነሃር፣ በሌሊት ተደብቆ የሚሰራ፣ በሌሊት ጨለማ የሚሰራና በቀን በጠራራ ፀሐይ የሚሰራ ለእኔ እኩል ነው፣ ሁሉንም አያቸዋለሁኝ አለ። አያችሁ፣ የማየትና የመስማቱን መጠን ሲናገር አላህ ሱብሓነሁ ወተዓላ ያልተገደበ እንደሆነ ይናገራል። የአደም እስከተባለ የተገደበች ነች። አደም ከዚህ ከግድግዳ በስተጀርባ ምን እንዳለ ማየት አይችልም። የግዴታ ዞሮ ነው። ምናልባትም ዞሮ እንዳልኳችሁ የማያቸው ብዙ ፍጥሮች አሉ። በእነዚያ በፈጣሪ ላይ የተደበቁ አይደሉም። ወደ መስማትም ስንመጣ ጊዜ የአላህ ሱብሓነሁ ወተዓላ መስማት ሁሉን ነገር ምንም ነገር ሳይገድበው የሚሰማ የሆነ አምላክ ነው። የአደምን ስታዩት እስከተባለ የእርሱ መስማት የተገደበች ነች። ገብታችኋል? ከሩቅ የማይሰማ ነው አደም ዓለይሂ ሰላም። አላህ ሱብሓነሁ ወተዓላ ከእርሱ ምንም የሚደበቅ ነገር የለም፣ ሁሉንም እሰማለሁ እያለ ይናገራል ማለት ነው። አደም ዓለይሂ ሰላም እዚህ አጠገቡ ያለውን ብቻ ነው ሊሰማ የሚችለው። ራቅ ካለ ጆሮ መስማት አትችልም፣ የተገደበች መስማት ነችና። እዚህ ራሱ ሆኖ የማይሰማቸው ብዙ ነገሮች አሉ። ከአላህ ሱብሓነሁ ወተዓላ ግን እነዛ ይሰማሉ፣ የሚደበቁ አይደሉም። ስለዚህ ይሄን ለማለት ነው እነላህ ኸለቀ አደም ዐላ ሱረቲሂ የሚለው ይሄን ለማለት እንጂ እንደ አደም የአላህ ሱብሓነሁ ወተዓላ አምሳያ ነው ለማለት አይደለም። እንደሚሰማ ሁሉ የሚሰማ ነው፣ እንደሚያይ ሁሉ የሚያይ ነው ለማለት ነው። ይሄን በቁርአን ላይ አላህ ተናግሯል። ይህን ይመስላል ልጆች። እሺ ሌላ ጥያቄ ያለው አለ? እንጀራ። ወአለይኩም ሰላም። እንጎቻ የሚለው እንትንህስ የት ነው ያለው?
አለ ተቀምጧል። እንትን ጥያቄው ግን ወደ እሱ ቢዞር አንዳንድ ጊዜ ትምህርት ይሆናል እኮ እሱ አምላክ በራሱ አምሳያ ፈጠረ የሚለው እስኪ እሱ ያብራራልን። አንተ እንዳብራራው ምን ለማለት ፈልጎ ነው?